بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. خير إن شاء الله. أحبتي في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ የዛሬው ደርሳችን መነሻ የሚሆነው የሱረቱ እናዚዓት አናቅስቶችን ትርጓሜና ማብራሪያ በማየት እንጀምራለን። ሱረቱ ናዚዓት هي መኪያ። ሱረቱ ናዚዓት መካ ላይ ከወረዱ ሱራዎች የምትመደብ ነች። ይህቺ ሱራ በመማል ትጀምራለች። ይህቺ ሱራ በመሐላ ትጀምራለች። ከዚህ በፊት ባሉ ደርሶች ላይ እንዳሳለፍነው አላህ ዐዘ ወጀል በፈለገው ይምላል። ይህ እንግዲህ የአላህ ስብሓንሁ ወተዓላ መብት ብቻ ነው። እኛ ግን መማል የምንችለው በአምላክ አላህ ብቻና ብቻ ነው። ሁለተኛው ደግሞ በመሐላ ዙሪያ ላይ ልናውቅ የሚገባው አላህ ዐዘ ወጀል የሚምልባቸው ነገሮች ትኩረትን የሚሹ ታላቅ ነገሮች መሆናቸውን ልናውቅና ልንረዳ ይገባል። ተጨማሪ ደግሞ ልናውቅ የሚገባው በመሐላ ዙሪያ ላይ አላህ የማለባቸውን ነገሮች ተንተርሰን የተማለበት ምክንያት ምንድን ነው የሚለውን ደግሞ በደንብ ማወቅ አለብን። ቀሰምና ጀዋቡል ቀሰም ይባላል። ቀሰም መሐላው የቱ ጋር ነው ያለው? ጀዋቡል ቀሰምስ የቱ ጋር ነው ያለው? የመሐላው መልስ ማለት ነው። የተማለበት ምክንያት ምንድን ነው ማለት ፊዕለ ሸርጥና ጀዋቡል ሸርጥ እንደሚባለው ማለት ነው። ይህን ያልኩበት ምክንያት ምንድን ነው? አንተ ራስህ ስትምል የምትምልበት ምክንያት እኮ በጣም ትልቅ ነው ብለህ ለምታስበው ጉዳይ ነው የምትምለው አይደል እንዴ? እውነተኛ አማኝ እንደዛ ነው። ዝም ብሎ መሐላውን በየቦታው አያዝረከርክም። ከማ ቃለ አላሁ ዐዘ ወጀል ወሕፈዙ አይማነኩም፣ መሐላችሁን ጠብቁ ባለበት መሰረት የሚምሉት ዝም ብሎ ነገር ላይ አይደለም። ትክክለኛ አማኞች የሚምሉበት ቦታን ያውቃሉ። በልማድ ሰዎች እንደሚሉት መሐላን ማዝረክረክ ተገቢ አይደለም። ወላሂ አከልቱ፣ ወላሂ ሸሪብት፣ ወላሂ ደኸልቱ፣ ወላሂ ኸረጅት ማ ሃዛ። ነቢዩ ዓለይሂ ሰላቱ ወሰላም ሲምሉ የነበረው እንዴት ነው? ሶሐቦች ሲምሉ የነበረው እንዴት ነው? አሁን በመሸጥ በመነገድ ላይም ሰዎች መሐላቸውን በማዕከል ካልከተቱ አይሆንላቸውም። እንደውም በመሸጥ በመነገድ ላይማ ክልክል ነው። አላህን ገበያህን ማሻሻጫ ማድረግ የለብም። ይህ ክልክል ነው። የፈለገ ይግዛ፣ ያልፈለገ ይቶ። ግብይት ላይ መሐላ ተገቢ አይደለም እና ትክክለኛ አማኞች እንኳን መሐላን ሲምሉ ግምት በሚሰጠው ነገር ነው ምን የሚሉት የሚምሉት። አላህ ዐዘ ወጀል ደግሞ የሚምልባቸውን ደግሞ ልብ በል በጣም ትኩረትን በሚሹ ነገሮች ነው አላህ የሚምለው። በተጨማሪ ደግሞ የሚምልበትን ምክንያት እንደዛው ትልቅ ነው። ይህንን ነው ያልኳችሁ። ቀሰምና ጀዋቡል ቀሰምን ማወቅ አለብን፣ የሚማልበት ምክንያት። ጠይብ፣ በዚህ ሱራ መጀመሪያ ላይ ቀሰሞችን እናይና ጀዋቡል ቀሰም የቱ ጋር ነው ያለው የሚለውን ልብ እንበል። አንዳንድ ጊዜ ጀዋቡል ቀሰም የሚማልበት ጉዳይ ፊት ለፊት ይቀመጥልሃል በግልጽ። አንዳንዴ ደግሞ ዩቀደር በውስጥ ታዋቂነት ይቀመጥልሃል። ይህንን አብረን እናየዋለን። يقول الله عز وجل والنازعات غرقا والنازعات غرقا ነጣቂ ወይም አውጪ በሆኑት መላእክቶች እምላለሁ አለ። ዋው ዋውል ቀሰም ነች። ዋው ዋውል ቀሰም ነች። እምላለሁ አለ አላህ። በምን? በናዚዓት እምላለሁ። ነጣቂ ወይም አውጪ በሆኑት መላእክቶች እንዴት አድርገው? ገርቃ በኃይል ምንጭቅ አድርገው በሚነጥቁት በሚያወጡት መላእክቶች እምላለሁ። ገርቃ ማለት በኃይል ምንጭቅ አድርገው በሚያወጡት መላእክቶች እምላለሁ። ገርቃ በኃይል ማለት ነጣቂ መንጫቂ በሆኑት መላእክቶች እምላለሁ። ልክ እንደ ቀውስ ማለት ነው። በኃይል እንደዚህ አድርገህ ስበው ስታበቃ ነው የምትወረውረው አይደል? እንደዚህ ምንጭቅ አድርገው የሚያወጡት በሆኑት መላእክቶች እምላለሁ አለ። ምንድነው እንዲህ ለመሆኑ የሚመነጭቁት እነዚህ መላእክቶች? ምንድነው የሚመነጭቁት እንደዚህ ምንጭቅ አድርገው የሚያወጡት? ርህራሄ በጎደለው መልኩ መንጭቀው የሚያወጡት ምንን ነው? ቀጠለና አላህ ዐዘ ወጀል ወናሽጣቲ ነሽጣ ወናሽጣቲ ነሽጣ ወናሽጣት መዛዦች በሆኑት መላእክቶች እምላለሁ። ነሽጠን መምዘዝን በሚመዙት መላእክቶች እምላለሁ። ወናዚዓት አሁንም የተፈለገው ማን መላእክቶችን መዛዥ በሆኑት መምዘዝን መዛዥ በሆኑት መላእክቶች እምላለሁ። ገርቀን ነሽጠን መስደር ምንጭቅ አርገው ገርቀን ነሽጠን ምዝዝ አድርገው በሚመዙት መላእክቶች እምላለሁ። ልክ አንዳንድ ጊዜ እንዳያችሁት ማለት ነው። ይህ የመምዘዝ ሁኔታ አስተሳሰሩ ልክ ኡንሹጣ የሚባል አስተሳሰር አለ። በእኛ ሀገር ምን እንደሚባል እናንተ ትፈልጉልኛላችሁ ፍቺውም ማለት ነው። ወይም እትከቱ ይባላል። ይህ አስተሳሰር በቀላሉ የሚፈታ ነው። ረጅም የሆነ ምንድነው የታሰረው የተገመደ ወይም የተቋጠረው ረጅም ነው። ግን ያንን ለመፍታት እንዲህ ምንጭቅ ምናምን ማድረግ አይጠበቅብህም። አንዷን ብቻ ምን ማለት ነው ሳብ ስታደርገው ሁሉም ተር ብሎ ይፈታል። ይህ አይነት መምዘዝ ወይም መፍታት ሂደት ነው ያለው። ብዙ ጊዜ የሚታሸጉ ነገሮችን አይታችኋላ። ያቺ ጫፍ ላይ ያለችዋን እኔ ያስተዋልኩትን ነው የምነግራችሁ። እንደውም ትላንት ነው ያስተዋልኩት በደንብ ማለት ነው። ከዚህ በፊት አይቼዋለሁ፣ ትላንት በደንብ አስተውያለሁ። በአጋጣሚ ደግሞ ተፍሲሩ ዛሬ ነበር ማለት ነው። ይህ የአላህ Subhanahu Wa Ta'ala ስራ እና ያው ሁላ በጣም ታስሯል። አንዷን ብቻ ፈታ ስታደርጋት ሁሉም ተር ብሎ ይፈታል። ግን ያችን ሲስተሟን ሁኔታዋን ካላወቃት በምላጭ በቢላ ብዙ ሂደቶችን ነው የምትሄደው። ግልጽ አለ። ይህንን ነገር አይታችሁታል። ወይም የሆነ ቋጠሮ ላይ ጫፍ ላይ ነው ያለው፣ እንዲህ ስታደርገው ሁሉም ይሄዳል። ይህ አስተሳሰሩ ነው። ወናሽጣቲ ነሽጣ መምዘዝን በሚመዙት አንዱን ብቻ ነው መዘዜ ይሄዳል። ምንድነው እዚህ የተፈለገው?
አላህ ስብሓንሁ ወተዓላ መጨረሻችንን አላህ ያሳምረው። ሩሓችንን ወደ ጀነተል ፊርደውስ ከምትገሰግስላቸው ሰዎች አላህ አድርገን። ሁለቱ የተፈለገው የሰው ልጅ ሩህ ሲወጣ ያለውን ከይፍያ ለመግለጽ ነው። መመንጨቅን የሚመነጭቁት የነዛ የካህዲያኖችን የአመፀኞችን ሩህ ነው። ለምንድን ነው የሚመነጭቁት? እሷም አሻፈረኝ ብላ ወደ ኋላ ስትል ነው። ለምን አለች? እነዚህ መላእክቶች ወደዚች ከሃዲ ጌቷን ያመፀች ወደ ሆነች ሩህ መላእክቶች ሲመጡ ጥሪ ያደርጉላታል። ምን ይሏታል? አየቱሃ ነፍሱል ኸቢሳ፣ አንቺ የተረገምሽ የቆሸሽ ቆሻሻ ሩህ ነፍሶይ اخرجي ኢላ ገደቢላህ ኢላ ሰኸጢላህ፣ ወደ አላህ ቁጣ ውጪ ይሏታል። በዚህ ገና የነሱን ድምጽ ስትሰማ ይሄ ጥሪ ሲቀርብላት ነፍስ ማለት ነው ትሰበሰባለች፣ ወደ ኋላ ትላለች፣ ላታመልጥ ትሮጣለች። فتنفر الروح لا تريد أن تخرج إلى هذا ወደ ሁሉም አካል ውስጥ ትከታለች፣ ትሸሻለች። በዚህ ጊዜ ብትሮጥም አታመልጥም። መንጭቀው ያወጧታል። ሸሽ ያለችዋን ነፍስ እነዚህ መላእክቶች ጭካኔ በተሞላበት መልኩ መንጭቀው ያወጧታል። ራህማ የማያስፈልጋት ሩህ ስለሆነች። ይህ ሁለተኛው ገጽታ ደግሞ ወናሽጣቲ ነሽጣ አላህ Subhanahu Wa Ta'ala የኔንም የእናንተንም ሩህ ይህንን ገጽታ ከሚጎናጸፉት አላህ Subhanahu Wa Ta'ala ያድርገን። ወናሽጣቲ ነሽጣ ደግሞ የተባለችዋ ለዚች ሩህ ጥሪ ያቀርቡላታል። መን መላኢካ፣ መላኢኮች ጥሪ ያደርጉላታል። ምን ብለው? أيتها النفس الطيبة اخرجي إلى رضوان الله፣ ወደ አላህ ውዴታ ወደ አላህ ፍቅር ውጪ፣ ወደ አላህ እዝነት ውጪ ትባላለች። በዚህ ጊዜ ምን የምትፈልግ ይመስልሃል? ከነሱ ቀድማ ለመሄድ የምትፈልግ ነፍስ ትመስላለች። ግልጽ ነው አለ። እያንዳንዱን አካል ተሰናብታ ቀድማ ለመሄድ ከነሱ የምትዳዳ ትመስላለች። ከነሱ ቀድማ እያንዳንዱን አካል ተሰናብታ ያለ ሩህ አንተ እንቅስቃሴ አለ፣ ህይወት አለ እንዴ? ሁሉንም አካል ተሰናብታ ከነሱ ቀድማ የምትሄድ ትመስላለች። ትዘጋጃለች ማለት ነው። ወዲያው ቀላል ነው የምትሆነው ወይስ ከባድ? ወጣለች እኮ እሷ በቃ መዞ ብቻ መሄድ ነው። ተዘጋጅታለች። እንደነዛ ወደ ኋላ አልከተተችም። ፈተኽሩጅ ቢሰሁላ በቀላሉ ትወጣለች። ለዚህ ነው የእሷ ተመዞ የሚወጣው። ልክ ቅቤ ውስጥ ማለት ነው ያለ ጸጉር ተመዞ እንደሚወጣ ማለት ነው። ቅቤ ውስጥ ያለ ጸጉር እንዲህ እንደሚመዘዘው ተመዛ ትወጣለች፣ ምንም አተር ሳይኖረው ማለት ነው። የነሱን ደግሞ አስበው እሾክ ወይም ቀጋ ምን ውስጥ ሱፍ ጥጡ ውስጥ ማለት ነው ገብቶ ስትጎትተው ምኑን ይዞ ቦጭቆ ይወጣል? ጥጡን ቦጭቆ ይወጣል። እንደዚህ ነው የሚቦጨቁት። ይህ ለምሳሌ ያክል ነው እንጂ ይህ ነው ማለት አይደለም። ግልጽ ነው። እቺ ነፍስ እንግዲህ አላህን መገናኘትን ወደደች። በዚህ ሰዓት ለምን ለፋች፣ ተጋች? ያኔ ማለት በዚህ ዱንያ ላይ የሷ ብስራቷ የጀመረው መቼ ነው? ከሞተች ጀምሮ። ቀብለል ጀና ሩሃ ሲወጣ እንኳን አቀባበል እንዴት እንደሚደረግላት ተመልከት። ጥሪው እንዴት እንደሚደረግላት ተመልከት። አላህ አላህ እንዴት እንደሚደረግላት እስቲ ተመልከት። ጥሪው ራሱ አላህን መገናኘትን ወደደች። ለምን ተነገራታ? ኢላ ሪድዋኒላህ ወኢላ ረሕመቲላህ እኽሩጂ ተብላለች። የአላህን መገናኘት የወደደች ነፍስ ደግሞ መጨረሻዋ መደሰት ነው። كما قال النبي صلى الله عليه وسلم من أحب لقاء الله أحب الله لقاءه። አላህን መገናኘት የወደደ አላህ እሱን መገናኘት ይወዳል። እኔና አንተ አላህን መገናኘት የምንወደው በየትኛው ስራችን ነው? ምን አይነት ስራ አለ ሚዛን የሚደፋ ምን አለን? እስቲ ለዱንያ የሰራነውንና ለአኺራ የሰራነውን ሚዛን ላይ አስቀምጠው። በየትኛው ስራችን አላህን መገናኘት እንወዳለን? እስቲ አሁን እዚህ ላይ ባለ በቃ ነገ የውመል ሂሳብ ነው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር የሚባልበት ነው። ነገ ተጓዥ ናችሁ ብንባል ምን አለ እስቲ ቁጭ ብለህ የምትተሳሰበው ስራ ለአኺራ ያስቀደምከው ምን አለ? ነገ ጠዋት ነው ፍርድ የሚሰጠው ቢባል ምን አለህ እስቲ? ነፍሳችንን እንደዚህ ቁጭ አድርገን መመዘን ምን አለን? አለን የምንለው ስራ ምንድን ነው ያለን? እኔ አምስት ወቅት ሰግዳለሁ ብለህ ልትል ትችላለህ። ምን ያክል የምትሰግደዋ ሰላት እውነተኛ ሰላት እየሆነች ነው ያለችው? የምትረግምህ ሰላት እየሆነች ነው ያለችው ወይስ ልትደሰትባት የምችል ሰላት ነው እየሆነች ያለችው? አግባብ የሌለው አሰጋገድን ያስተናገደች ሰላት እኮ መልሳ አንተን ነው የምትረግመው። ከዛ በመቀጠል አላህ ዐዘ ወጀል እንግዲህ የማለበትን ምክንያት ክብደቱን ተመልከቱ። የማለው በእነዚህ መላእክቶች የተማለበት ልብ በሉ፣ ክስተቱንም ተመልከቱት። ምን አይነት መላእክቶች እንደተማለባቸው። ወሳቢሓቲ ሰብሓ አላህ ዐዘ ወጀል ማለ ዋኚ በሆኑት መዋኘትን ዋኚ በሆኑት መላእክቶች እምላለሁ። በእነዚህ መላእክቶች ደግሞ አላህ ማለ። የመላእክቶችን ታላቅነት ደግሞ ለመጥቀስ ሰብሐ የስበሑ ዋኘ ማለት ይዋኛል። አረ ወሳቢሓቲ ሰብሓ መዋኘትን በሚዋኙት መላእክቶች እምላለሁ አለ አላህ። የሚዋኙት ለምንድን ነው? በምን ምክንያት? ቢአምሪላሂ ዐዘ ወጀለ በአላህ ትእዛዝ ምክንያት ነው የሚዋኙት። በሱ ትእዛዝ መሰረት ይዋኛሉ። ከዚህ ወደዚህ ይጓዛሉ። እያንዳንዱ በምህዋሩ እንደሚሽከረከርና እንደሚዋኘው ወኩሉም ፊ ፈለኪን ይስበሑን ሁሉም በምህዋሩ ይዋኛል ይሽከረከራል እንደሚለው ማለት ነው። እነሱም በአላህ ትእዛዝ መሰረት ይዋኛሉ።
አላህ በፈለገው መሰረት። የነሱ መዋኘት ፍጥነት ደግሞ እንደኔና እንዳንተ አይደለም። الملائكة أقوى من الجن والجن أقوى من البشر. خذ هذا. الملائكة أقوى من الجن والجن أقوى من البشر. የመላኢኮች መዋኘት ፍጥነት ከማን የበለጠ ነው? ከጂኖች። የጂኖች ደግሞ ከሰው ምን ያለ ነው? የበለጠ ነው ጉዟቸው። ፈጣኖች ናቸው። ምናልባት በደቂቃ ውስጥ ሐረር ደርሶልህ ይመጣል ጂን ማለት ነው። በደቂቃ ውስጥ ማለት ነው ሐረር ደርሶ ይመጣል። ይህ አላህ ዐዘ ወጀል የሰጣቸው ቁዋ ነው። መላእክቶች ደግሞ ከዛ ባነሰ አንተ አይንን ዘግተህ እስከምትከፍት ድረስ የመምጣት ኃይል አላቸው። ግልጽ ነው አለ። አንተ አይንን ዘግተህ የምትከፍትበት ያክል ከዛ በበለጠ ፍጥነት አላቸው። ጉድ! የሚያስገርመው ግን እንደዚህ ሆነው አላህ ዐዘ ወጀል እንዲህ አይነት ቁዋ የሰጣቸው ሆነው ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ ያዘዛቸውን የማያምፁ ፍጡራን ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ የታዘዙትን የሚሰሩ ናቸው። እኔና አንተስ ከቁዋ ቁዋ የለን፣ ከግዝፈት ግዝፈት የለን። አመጻችን ግን ተመልከት፣ ከማንነታችን በላይ ነው ማመጻችን። ከግዝፈት ግዝፈታቸውን አስብ፣ አሳልፈናል። እነሱን በተመለከተ ትምህርት ከቁዋ ቁዋ ምን ያክል እንደሆኑ አስብ። እንደዛው ነው ግን ለአላህ የሚዋደቁ ናቸው። አጂብ። በእነሱ ነው የማለው አላህ ፍጥነታቸውን ለመጠቆም በአላህ ትእዛዝ ደግሞ ምን ያክል ፈጣኖች ሯጮች መሆናቸውን ለመጠቆም ነው። መራመድ እንደመዋኘት እንደማይሆን ሁላችንም መቼስ የምናውቅ ይመስለኛል። ግልጽ ነው አለ። ፈጣን ሂደት ነው አይደለ? ወሳቢሓቲ ሰብሃ፣ መዋኘትን በሚዋኙት መላእክቶች እምላለሁ አለ። በእነሱ ማለት ከዛስ እስቲ በምን ማለ? ፈሳቢቃቲ ሰብቃ። አጂብ። መቅደምን ቀዳሚ በሆኑት መላእክቶች ደግሞ እምላለሁ። ምን ላይ ነው እስቲ ይህንን ቃል በተመለከተ ምን ያልነውን የተማርነውን የሚያስታውስ ይመስለኛል። ፈልየተናፈሲ ሙተናፊሱን፣ የሚሽቀዳደሙ ሰዎች ይሽቀዳደሙ ነው አይደል? ይሄንን ነገር መላእክቶች ጋር እይ አላህ እንዴት እንዳመጣው። ወሳቢቃቲ ሰብቃ፣ መቅደምን ቀዳሚ በሆኑት ማንም የማይቀድማቸው ፈጣኖች መሆናቸውን ደግሞ ሊጠቁም አላህ ይሄንን አመጣ። ምንድነው ከፊል ዑለማዎች በደንብ ከኔ ጋር ፈሳቢቃቲ ሰብቃ መቅደምን ቀዳሚ በሆኑት የሚለው የሰው ልጅን ቀዳሚ በሆኑት በማን? ቢአምሪላሂ ዐዘ ወጀለ፣ በአላህ ትእዛዝ ላይ የሰው ልጅን መቅደምን ቀዳሚ በሆኑት መላእክቶች እምላለሁ። እነሱ ፈጣን ናቸው ነው። ይህን ነገር እንክዳለን።
እንክዳለን ወይ መላእክቶች እኛን እንደሚቀድሙን ቀዳሚ መሆናቸውን የሚክድ አለ? አይ እኔን አይቀድሙኝም ይላል። እንዲህ የሚል ያለ ከሆነ ቁርአንን እያስተባበለ ለምን ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አንተ ምንድነህ? ዓሲ ነህ ወይስ ምንድነህ? አነሰም በዛም እኛ ምንድነን? እሺ ንገር፣ ወንጀለኞች ነን። ኩሉ በኒ አደም ኸጣ። እነሱ ግን እንዲህ አይነት የላቸውም። አንደኛው ተፍሲር የሰው ልጅን በምን በመልካም ስራ የሚቀድሙ ማለት፣ ሁለተኛው ደግሞ ራስ በራሳቸው ግልጽ ነው አለ የሚሽቀዳደሙ፣ ወይም ደግሞ ሌላኛው ተፍሲር ደግሞ ሶስተኛ የአማኞችን ሩህ ይዘው ምን የሚሉ የሚቀድሙ የሚገሰግሱ የሚለውን ለመጥቀስ ነው። የአማኞችን ምን ሩህ ይዘው የሚቀድሙ የሚለውን ለመጠቆም ይላል። ፈሳቢቃት ሰብቃ። አላህ ዐዘ ወጀል እነዚህ መላእክቶች በብዙ ቦታ ላይ ቅድም ካልኩት ውጪ ለየት ባለ መልኩ ገልጿቸዋል መላእክቶችን። ወመን ዐንደሁ ላ የስተክቢሩነ ዐን ዒባደቲሂ ወላ የስተሕሲሩን ዩሰቢሑነ አለይለ ወነሃረ ላ የፍቱሩን። አጂብ አጂብ። እሱ እኮ መላኢካ ነው የምትለውን ገለጻ ተው፣ ለሰው እየተሰጠ አይደል ያለው? እሱ መላኢካ ነው። ይሄ ሰውዬ መላኢካ ማለት ምን ማለት እንደሆነ አላወቀም መሰለኝ። ለሰውዬው ይሄንን የሰጠውን እንጂ መላኢካ መሆኑን ማለት ምን ማለት እንደሆነ የተረዳ ሰው ይሄንን ለሰው ምን አይልም አይሰጥም። ወላሂ እሱ እኮ መላኢካ ነው። መልካምነቱን ለመግለጽ ፈልገ ሊሆን ይችላል፣ ግን ተው መላኢካን የተረዳ ሰው ይሄንን ስያሜ ለሰው አይሰጥም። كيف يا أخي። አንዳንዴ ቃላቶች ምን ይኖራቸው፣ ገደብ ይኖራቸው፣ ለከት ይኖራቸው፣ ቦታቸውን ካልጠበቁ ትንሽ ከባድ። በተለይ አሁን ባለንበት ጊዜማ ሰውን መሰቃቀልና ሰውን ማውረድ ቀላል ሆኗል። አጂብ። ለዛውም ህያው የሆኑ ሰዎች ሲሰቃቀሉ ከባድ ነው። ኬፍ አንገቱን ቆረጥከው እኮ ነው የተባልከው። ሰዎችን መሰቃቀል በአሁን ሰዓት ቀላል ሆኗል፣ ማውረድም ቀላል ሆኗል። አጂብ። ማን ተሽቀዳደም አለ በመሰቃቀሉ ላይ? ደግሞ ማንስ እውቅና ሰጪ ያደረገህ አንተን? ማነህና አንተ ለሰው እውቅና ትሰጣለህ? በኋላ ላይ ደግሞ እንዳታፍር በመስቀል ላይ አትሽቀዳደም። ታፍራለህ በመስቀልህ ራሱ ሰዎችን። አልኢሻራ የክፊ፣ ማመላከት በቂ ነው። ለምን እናንተው ፈልጉት ታገኙታላችሁ። በአሁኑ ሰዓት ብዙ ስለሆነ ያ ላ يحتاج ኢላ በያን ወተፍሲር። ለምን በአሁን ሰዓት ከባድ ነገር እየሆነ ያለው ይሄ ነው። ሰዎችን መስቀልና ሰዎችን ማውረድ ሁለቱም ቀላሉ ነው። ማን አውራጅ እንዳደረጋቸውም አናቅም፣ ማን ሰቃይ እንዳደረጋቸውም ሰዎችን አናቅም። طيب اللهم نجنا مع الناجين وسلمنا مع السالمين. يقول الله عز وجل فالمدبرات أمرا فالمدبرات أمرا። አሁንም አለ አላህ በማን ነው እየማለ ያለው? አሁን በመላእክቶች። فالمدبرات أمرا ነገራቶችን በሚያስተናብሩት በሆኑት መላእክቶች እምላለሁ። እንዲህ ነገራቶችን በሚያስተናብሩት አዎ ቢአምሪላህ ዐዘ ወጀል በአላህ ትእዛዝ መሰረት ነገራቶችን በሚያስተናብሩት አንተ ምናልባት ያን ነገር አስተናብር ብትባል ራሴን ወገቤን፣ በተጨማሪ ደግሞ ቁዋውም የለህም እንጂ እነሱ ግን በሱ አምር ላይ ቀጥ ያላቸውን ቁዋ የሚጠቀሙ ናቸው። መሰለን ፈልሙደቢራት አምራ ነገራቶች የሚያስተናብሩ ጅብሪል በምን ላይ የተወከለ ነው? በወህይ ላይ አይደል? እንዴት ወህይን እንደሚያደርስ ተመልከት። አላህ ምን ብሎ እስቲመሰክርለት? ቀዊይ አሚን ዙ ሚረቲን ዚ ቁዋ አሚን ታማኝ ብሎ ያስቀምጠዋል። አጂብ። እኔ እናንተው የምናጣጥመውን ቁርአንን ሲያመላልስ የነበረው ይህንን መልእክት ማን ነው? ጅብሪል። በሰዎች ሪዝቅ ላይ የተወከለው ደግሞ ማን? ሚካኤል አይደለ? بالمطر አይደለም? ሪዝቃችን ከምንድን ነው? ሚነሰማ አይደል? በመጠሩ ላይ ማን ውክልና ተሰጠው? ሩህን በማውጣት ላይ መለከል መውት እንጂ ጠብቆ እንዴት እንደሚያወጣ ተመልከት። ኢስራፊል ቀንዱን ሰክቶታል፣ እየተጠባበቀ ነው የአላህን አምር። مع ذلك አርሽን ከሚሸከሙትም ነው። ያንን እየሰራ ማለት ቁዋውን ተመልከተው። ማሊክ ተመልከተው፣ የጀሃነም ኻዚን አይደል እንዴ? ጠባቂ። ሁሉም ምንድናቸው? ፈልሙደቢራቲ አምራ ነገራቶች የሚያስተናብሩ ቢአምሪላህ ዐዘ ወጀል። በእነዚህ ማለት መሐላው ቆመ በቃ። ከዛ የሚለው ምንድነው? የውመ ተርጁፉ ራጂፋ ተርገፍጋፊቱ በተርገፈገፈች ጊዜና። የታለ ጀዋቡል ቀሰም? የታለ ጀዋቡል ቀሰም ማለት የተማለበት ምክንያት የታለ? ግልጽ ነው አለ ያስፈልጋል አይደለ? እዚህ ጋር ይቀደራል፣ ተቅዲር ይደረጋል። በውስጥ አዋቂነት የተቀመጠ ነው። ለቱብዓሱና ይሄ ሁላ የተማለው ለምንድን ነው? ሞቶ መቀስቀስን ላስተባበሉ ሰዎች ነው ይሄ ሁላ የተማለላቸው። ምንነታቸውን ማንነታቸውን በደንብ እንዲያውቁ ማለት ነው። አላህ ይህንን ከማለ በኋላ በውስጥ አዋቂነት የተማለበትን ምክንያት ይጠቅስልሃል። ለቱብዓሱና ምን ትላላችሁ ነው? ለቱሕሸሩነ ትቀሰቀሳላችሁ፣ ትሰበሰባላችሁ፣ አይቀሬ ነው። ከዚህ ከመሐላ በኋላ ይሄንን ትቀድራል። ለቱብዓሱና ወቱሕሸሩነ ትሰበሰባላችሁ፣ ትቀሰቀሳላችሁ። ከዚያ በኋላ አሁን ነገሩ ይብራራል ማለት ነው አይደለ? የመቀስቀስ ሁኔታው እንዴት ሆኖ እንደሚመጣ ሲነግርህ የውመ ተርጁፉ ራጂፋ ተርገፍጋፊቱ በተርገፈገፈች ጊዜና የውመ ተርጅፉ በምትርገፈገፍ ጊዜ ማ ራጂፋ ተርገፍጋፊቱ ማነች የምትርገፈገፈው? ምድር ትርገፈገፋለች። የመጀመሪያው ንፊት ሲነፋ ምድር ትርገፈገፋለች። ተጠሪፍ የያዘችውን ልታንኮታኩት ሊያበቃላት ምድር ማለት ነው አይደል? በመጀመሪያው ንፊት ትርገፈገፋለች። ተርጠሪብ እቺ ምድር ሊያበቃላት ፍጻሜዋ ሊሆን። ከዚያስ እቺ ምድር በመጀመሪያው ንፊት ጠፋች። ከዚያስ ተትበዑሃ ትከተላታለች፣ ራዲፋ ቀጣይቱ ወይም ለጣቂቱ ቀጣይቱ ትከተል ተትበዑሃ ትከተላታለች፣ ራዲፋ ቀጥላ ያለችዋ ደግሞ ትከተላታለች። ይሄ እዚህ ላይ የተገለጸው ነፍኸታን ፊ ሱር በቀንድ መሰሉ በነፋ ጊዜ ነው። ማ ኢስራፊል በመጀመሪያው ነፊት ምን ይላል? ከመጀመሪያው እስከ መጨረሻው ያለው ምድር ያከትምለታል፣ ይሞታል። ሁሉም ይወድቃል። የቀረ የሚባልም ሁላ ኢላ መን ሻ አላህ፣ አላህ የፈለገው ሲቀር ሁሉም ያበቃለታል። ሰማይ እንኳን ተቀዳ እላይ ውስጥ ያሉት መላእክቶች ሁላ ይወርዳሉ። እንኳን የምድር ከዛ በኋላ ወደ ላይ እንዴት እንደሚሸጋገር ተመልከት። በሁለተኛው ነፊት ሰው ልጆች ከቀብራቸው ምን ይላሉ ደግሞ ይነሳሉ። አይ ትንሽ እኔ መቆየት እፈልጋለሁ የሚል የለም። ሁሉም ይነሳታል በሁለተኛው ነፊት። ከዛ አላህ ዐዘ ወጀል ምን አለ? የውመ ተርጁፉ الراجفة ተትበዑሃ الرادفة። ከዚያስ ምን አለ? ቁሉቡን የውመኢዝን ዋጂፋ። ቁሉቡን ልቦች የሰው ልጆችን እዚህ ጋር ይከፍላቸዋል። በዚህ ሂደት ላይ ሰው ልጆች ሲከፈሉ እስቲ እንያቸው። የምታፍር ፊት አለች የዛን ቀን የምትሰበር ወራዳ የምትሆን ቀና የምትል አለች። አላህ ዐዘ ወጀል ምን አለ? ቁሉቡን ልቦች የውመኢዝን የዛን ቀን ዋጂፋ። ማ ማዕና ዋጂፋ? አጂብ። ቁሉቡን ልቦች የውመኢዝን የዛን ቀን ዋጂፋ ፈሪዎች ይሆናሉ። ኸውፈን ሸዲዳ ብርቱ በሆነ መልኩ የሚፈሩ ልቦች አሉ። በዚህ ብቻ አይበቃም። አብሳሩሃ የዚች ልብ ባለቤቶች አይናቸውም አብሳሩሃ ማየቻቸውም አይናቸውም ኻሺዓ አቀርቃሪ የተዋረደ ይሆናል። ያኒ ዘሊላ የተዋረደች ትሆናለች። ያፈረ የተዋረደ አይን እኮ እንዲህ ብሎ አያይም አይደል? ተሰብሮ ነው ቁጭ። ዛሬ ሌላ አላህ ብለህ ግን አይንን ዝቅ ያደረክ ልብህን የሰበርክ ለአላህ ብለህ የዛን ቀን ልብህ አይሰበርም፣ አይን አያፍርም ብለህ ልቦና ኸይር ነገር እየተመኘ ትሄዳለህ፣ ቀና ትላለህ። ሁለቴ አትሰበርም። ዛሬ ላይ የፈራች ልብ ነገ ምን አትልም፣ አትፈራም። አላህ ዐዘ ወጀል ለባሪያው ሁለት ኸውፎችን አይሰበስብበትም። በዱንያም እንዲፈራ እንዲሸበር፣ በአኺራም እንዲሸበር አያደርገውም። ዛሬ ላይ የፈራ ግን ነገ ደስተኛ ሆኖ ያለ ፍርሃት ይጓዛል። አብሽር የሚሉትም ብዙዎች መላእክቶች ያጅቡታል፣ እንዳይፈራ እንዳይሸበር። ዛሬ ላይ ግን ፍራ፣ ዛሬ ላይ አይንን ስበር፣ ተሰበር፣ ነገ ቀና ትላለህ። ይሄን ነው እየነገረን ያለው። ቁሉቡን ልቦች የውመኢዚን የዛን ቀን ዋጂፋ አይ ኻኢፋ ኸውፈን ሸዲዳ ብርቱ በሆነ መልኩ ትፈራለች። ልቦች የዛን ቀን የነዛ የአመፀኞች የከሃዲያን ልብ፣ አይኖችም አፋሪዎች ይሆናሉ። ይህንን የተጎናጸፉበት ምክንያት ምንድን ነው? ለምንድን ነው? በዚህ ዱንያ ላይስ ምን ሲሉ ስለነበረ ነው? በሚቀጥለው ሳምንት የምንመለከት ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه وسلم።